ይናፍቀኛል የድሮ ፍቅራችን።
ብዙ ስህተት የሰራው ሰው ነኝ።
ግን አንድ ነገር ላስታውስ እፈልጋለሁ። እንደውም ዛሬ እነግርሃለሁ።
መጀመሪያ የተጣላችሁት ጥል?
በጣም ነው የምናደደው።
በተገናኘንበት አጋጣሚ መናገር ትፈልጋለች።
የሸወደኝን ደግሞ እነግርሻለሁ።
ኧረ በእግዚአብሔር።
ከእሱ ጋር ስገናኝ እኮ ወሬ ወሬ ይለኛል።
አሁን ውስጥ ያለው እውነት ነው የያዘኝ።
ክፉ አይንካሽ ባለም ኖረኝ ዘላለም።
የቱ ጋር እንዳየኝ፣ የቱ ጋር እንዳየች።
የት ነው ያለሁት? ፍቅር ፍቅር ይዞኛል። ወይኔ ጉዴ፣ ምን ይሻለኛል? ማርያምን ለምዶብኝ እኮ ነው አንተ። ማርያምን ሰላም ምናምን። እሺ።
አሁን እኔ ነኝ የማስተዋወቀው።
እሺ።
ነገር።
ይቅርታ፣ ሰው ቤት ገብቼ ቤት
እሺ፣ አሁን አንዴ ላስተዋውቅ።
ከእሱ ጋር ስገናኝ
እጥረት ያለበት ቦታ ነው እና ያን ጊዜ ገለብ ነበር የሚባለው። ገለብና ሀመር ባኮ ይባላል። እና ሀመር፣ ቱርሚ ከእነዚህ ቦታዎች ነው የሰራው የኔ አባት። እና በእውነት እንደው ስንቱን ልንገርህ።
ስለዚህ ፖሊስ ጣቢያም እስር ቤትም የምትፈራው ከዛ ተነስተ ነው ማለት ነው። ማለት በልጅነት ያየው ነገር አለ?
እንግዲህ ከዛ መጣው አባቴን ተከትዬ። አባቴ የቆላ አገልግሎቱን ጨርሶ ወደዚህ ወደ ጉለሌ መምሪያ መጣ። ከጉለሌ መምሪያ አርሲ ነው እናት አባቱ እዛ ስላሉ አርሲ ነው የተመደበው። አርሲ ሲመደብ እንግዲህ የምውለው ብዙ ውሎዬ ጠቅላይ ፖሊስ ግቢ ውስጥ ነው። እና ፖሊስ ጣቢያን አውቀዋለሁ፣ ግን ስቃዩንም በልጅነት ስላየው በሰዎች ላይ ብልጥ ብልጥ በሌላው ይማራል። ስለዚህ በእውነት ጥሩ ታሪክ አለኝ። ጊዜ ጠብቄ አሁን እንደውም ከግጥም ጽሁፎች፣ ከዘፈን ጽሁፎች ወደ መጽሐፍ ጽሁፍ ታሪክን ወደ ማስቀመጥ፣ እኛ እድለኞች ነን። ሀሳባችንን መግለጽ እንችላለን። ታሪካችንን ሰብስበን በሚያስተምር መልኩ ለልጆች መተው አለብን።
ንዋይ፣ አንተ እኮ ስለ ኢትዮጵያ ሙዚቃ ሲነሳ ቁጥር አንድ ከሚጠሩት ተርታ ነህ። አሁን በአንተ ደረጃ ያለ አሜሪካን ሀገር ያለ አቀንቃኝ እርግጠኛ ነኝ አራት መጽሐፍ በስሙ ተጽፏል።
ኩኩሻ፣ እንዴት ነሽ? ሀብቴ፣ እንዴት ናችሁ? አለን አለን።
አቤት። እሺ፣ እሺ።
እንዴት ናችሁ? ሰላም ነው? አለን።
እንዴት ነሽ አድዬ? ሰላም እንዴት? Thank you. እንዴት ነው? ሰላም ነው አለሁልሽ።